አድማጮቻችን፣ መሰንበቻን እያደመጣችሁ ነው። በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። ያሳለፍነው ሳምንት ላይ የሃጫሉ ሁንዴሳ Award ተከናውኖ በተለያየ መንገድ በኪነ ጥበቡ ላይ ምርጥ የነበሩ ስራዎች እውቅና አግኝተዋል። ከዛ ውስጥ ያሳለፍነው አመት ላይ ሚያዝያ ላይ አንድ አመት የሞላውና ባለፈው አመት የወጣው የለምለም ኃይለ ሚካኤል ማያዬ አልበም ላይ የተካተተው ወሊኒ ሙዚቃ ተሸልሟል። በዚህ ሙዚቃ ላይ ደግሞ ኤልያስ መልካን ጨምሮ እንግዲህ ተሸልሟል። ይህንን ሙዚቃ መነሻ አድርገን ድምፃዊቷ በእለቱ ሽልማቱን በአካል አልወሰደችም። በቅርብ ወዳጇ አማካኝነት ሽልማቱን ተረክባለች። ስለ ሽልማቱም ስለሆነውም ለመጠየቅ አጠር ያለ ቆይታ ከለምለም ኃይለ ሚካኤል ጋር እናደርጋለን። ሰላም ለምለም፣ እንደምናለሽ?
ሰላም ሶል፣ እንዴት ነህ?
በሽልማት ተገናኘን፣ እንኳን ደስ አለሽ ብያለሁኝ።
አዎ፣ እውነት ነው። በጣም አመሰግናለሁ ሶል።
ይህ አመት ላንቺ የሆነ ይመስላል። ምክንያቱም ባለፈውም ኦዳ ላይ የአመቱ ምርጥ ሴት አርቲስት፣ ሃጫሉ ሁንዴሳ Award ላይ ደግሞ የአመቱ ምርጥ ሴት አርቲስት እና አልተሻልሽም።
እንግዲህ ካልከው ጥሩ ነው። አዎ፣ award ኡ ትልቅ ነገር ነው። ሰርተህ ስራህን ሰርተህ ሰው ወዶልህ እንዲህ አይነት ደግሞ recognition ስታገኝ ደስ ይላል።
ምርጥ ሴት አርቲስት ነው የተባልሽውና ምርጥነትን እንዲሁም ደግሞ ሴትነትን እንዴት አገናኝሻቸው? ትርጉሙ እንዴት ያለ ነው?
አዎ፣ ከበድ ያለ ጥያቄ ነው። አንተ እንደዚህ አስቤው አላውቅም። ምርጥነትና ሴትነት ያው እኔ አሁን ሰላምታዬን ራሱ እኔ በጣም ምርጥ ነኝ ወደ ማለት ቀይሬዋለሁ። አስቤው አላውቅም። እሱኛው ምርጥነት፣ ሴትነት ያው ሁለቱም ጥሩ ነገሮች ናቸው። ሴትነቴንም በጣም ነው የምወደው። ሽልማቱ ምርጥ አርቲስት በሚለው እንግዲህ የአድማጭና ተመልካች እንዲሁም የዳኞች አስተያየት ነው እንግዲህ ምርጥ ነው ብለው የሰጡኝ። ደስ ይላል። Positive የሆነ ግብረ መልስ በጣም ነው የሚያስደስተው እና እይታዬ እስከዚህ ነው እንግዲህ።
ያሸለመሽ ወሊኒ የተሰኘው ሙዚቃሽ ነው። በጣም ቆንጆ ሙዚቃ ነው። ቀዝቀዝ ተብሎ የተሰራ ነው። ስለ ሀሳቡም እንደው ስለ ሙዚቃውም ብትነግሪኝ ደስ ይለናል።
ወሊኒ ግጥሙን የሰራው ጎፈር ነው። ዜማውን ደግሞ ኤልያስ መልካ ነው የሰራው። ሙዚቃውን ኤልያስ መልካ ነው የጀመረው እና ሚኪ ጨርሶታል ማለት ነው። ሙሉ ሀሳቡ ምንድን ነው? Like ከብዙ ሴቶች መሀል ተመርጣ አሸናፊ የሆነች፣ የተወደደች፣ ከዛ ደግሞ ከተመረጠች በኋላ በአብሮነት ውስጥ በሰላም በፍቅር የምትኖር፣ ሁሉ ነገር የሞላላት፣ ወደፊቷን ራሱ እያሰበች በደስታ በሀሴት የምትኖርን ገጸ ባህሪ የሚተርክ ነው። እኔ በጣም የምወደው ዘፈን ነው።
ኤልያስ መልካን ያቀናበረው። ኤልያስ መልካ በአልበምሽ ላይም ተሳትፏልና በተለይ ደግሞ እዚህ ሙዚቃ ላይ የአፋን ኦሮሞ ሙዚቃዎች ላይ ብዙ ጊዜ የተለመዱ አይነት አጨዋወቶች አሉ እና ለየት ባለ መንገድ የተሰራ ነው ቀዝቀዝ ብሎና እንዴት ነበር ያሰባችሁት? ኤልያስ እንዴት ነበር የሰራው? ስሜቱ እንዴት ያለ ነበረ? ጥቂት ብትነግሪን።
ይህንን ሙዚቃ ስንሰራ እኔ ሙዚቃ ከአልበሜ ውስጥ አንድ የኦሮምኛ ሙዚቃ እንዲኖር ሀሳቡ ነበረኝ። ነገር ግን እንዲህ አይነት rhythm ይሆናል ብዬ አላሰብኩም ነበር እና አንድ ቀን ነው ማታ እንደዚህ ያው ስቱዲዮ ሄደክ ማታ ታወራና ከዛ በኋላ ነው ሙዚቃ የምትሰራው እና ኦሮምኛ ቋንቋ እንደምናገር ምናምን ስናወራ አረ ትሞክሪያለሽ እንዴ ምናምን ብሎኝ አዎን እንደዚህ አወራን ምናምን። እሱም አንዳንድ የኦሮምኛ ቃላቶችን ያውቃል እና voweling ኦቹን ይሄ የድምፅ አወጣቶቹን ተከትሎ ነበረ ዜማውን ይሰራልኝ እና በጣም ነበር የወደድኩት። ከእሱ ጋር ስትሰራ አንተ በስሜት በተለያየ መንገድ ከሙዚቃው ጋር connect እንድታደርግ እድል ይሰጥሃል እና ኤልያስ ጋር ሙዚቃ ስትሰራ ትልቁ ነገር ምንድን ነው? ሙዚቃው ከአንተ እንዲርቅ አያደርግህም። Like የምትችለውን ነገር ነው፣ የምትሞክረውን ነገር ነው የሚያስችልህ። ሙዚቃዎቹ ያው በሬዲዮ ላይ ሳይሰሙ አይውሉም። ያ ማለት የሰማው ሰው ኤልያስን አስታውሶ ይውላል። He's በጣም የሚገርም ሰው ነው እና መዘከሩ ምንም ጥያቄና መልስ ያለው ነገር አይደለም። ይሄ
ሽልማቱ ላይ አልተገኘሽም እና ካለፈ በኋላ ነው የቅርብ ወዳጅሽ መጥቶ ያስረከበሽ። አጋጣሚ ነው? ከአቅም በላይ የሆነ ነገር ገጠመሽ? ምን ተፈጠረ?
አዎ፣ በአጋጣሚ በቃ የምችልበት ሁኔታ አልነበረም መሄድ የምችልበት። እስከ መጨረሻው ሰዓት ድረስ ሞክሬ ነበረ፣ ግን የምችልበት አጋጣሚ አልነበረም የገጠመኝ እና ይሄ ነው ይሄ ነው ብሎ መናገር ትንሽ ሊከብድ ይችላል። አዎ፣ ጓደኛዬ ነው የወሰደው። እንደ አጋጣሚ ቪዲዮ ክሊፑ ላይ አብሮኝ የተወነው ልጅ ብሩክ ግርማ ይባላል። እኔን ወክሎ ሄዶ ተቀብሏል እና of course ተገኝቼ ሽልማቴን ወስጄ ቢሆን ኖሮ ስሜቴ More ደግሞ በጣም እዛ ጋር ከሰው ጋራም ፍቅርህን share ታደርጋለህ እና of course ይጸጽታል። ሌላ ጊዜ አይለመደኝም።
መልካም። ወሊኒ አሸልሞሻል። አልበምሽ ማያዬ ደግሞ አንድ አመት ሆኖታል። አልበም ሲወጣ መደመጡ ተቀባይነቱ ይኖራል። በጊዜ ሂደት እያደገ ደግሞ የሚመጣ ነገር ይኖራል እና ምን አስተዋልሽ? በዚህ ውስጥ ደግሞ አመትም ሞልቶታል። አዲስ ነገርም የሚያስፈልግ ይመስለኛል። ምን እያሰብሽ ነው?
ሙዚቃዬ mainstream ሚዲያው ላይ በጣም ጥሩ አካሄድ ሄደዋል እና ብዙ ሰዎች ጋር የመድረስ ነገሩ ጥሩ ነው። ብዙ ደስ የሚሉ ሁኔታዎች ናቸው በህይወቴ ውስጥ ያጋጠሙኝ። በሄድኩበት ሁሉ አልበሜን ማውጣቴን ሙዚቃዬን የሰማ ሰው አገኛለሁ እና ሰው ፍቅሩን ይገልጻል፣ አድናቆቱን ይገልጻል። ለእኔ ያ ትልቅ ነገር ነው። እንግዲህ አንዳንድ ሰው ስኬትን የሚመዝንበት መንገድ አለው። እኔ አልበሜን ሰርቼ ስጨርስ ነው ትልቁ ስኬቴ የነበረው። So አወጣሁኝ። ካወጣ በኋላ ሰው ጋራ መድረሱ ደግሞ of course አሳሳቢ ነገር ነው። እንደውም ብዙ መሀል ላይ ቀዝቀዝ ምናምን ሲል፣ ያው እኔ እንኳን ብዙም አልንቀሳቀስም፣ ግን ቀዝቀዝ ሲል ወይ ሙዚቃዬ በቃ ወጥቶ ቀዘቀዘ ምናምን አይነት ስሜት ይሰማሃል። እና እንዲህ አይነት ሽልማቶች ወይም ሙዚቃን ሬዲዮ ላይ ምናምን ስትሰማው ደግሞ ሌላ ነገር ይመጣል። ያ ማለት የሆነ nature አለ ማለት ነው። የሆነ የሚሄድ ነገር አለ ማለት ነው። አንተ ያንን feel ያላደረግከው ቢመስልህ እንኳን feel የምታደርገው ሁኔታዎች ሲፈጠሩ እነዛን ስሜቶች ታያቸዋለህ። እና እኔ ሙዚቃዬ ወጥቷል፣ አንድ አመት already ሆኖታል። በጣም ደስተኛ ነኝ ባለው ነገር፣ እግዚአብሔር የተመሰገነ ይሁን። ከዚህ በላይ like አሁን show ዎች መስራት እፈልጋለሁ። አንዳንድ የሚይዙ ነገሮች ይኖራሉ እና እነሱ ነገሮች ምናምን ደግሞ more ቢሳኩ ምናምን እላለሁ። ግን ደግሞ ለሁሉም ጊዜ ስላለው እንደ እግዚአብሔር ጊዜ እንደ ሁኔታዎች መፍቀድ የምር ፍላጎቶች ሁላ ይሳካሉ ብዬ ነው ማምነው። በቅርቡ ደግሞ በጣም በቅርቡ ከወር በፊት ቆንጆ single ሰርቻለሁ። እሱን ወደ ህዝብ ደግሞ የማደርስ ይሆናል ማለት ነው።
መልካም፣ በጣም እናመሰግናለን ለምለም። በድጋሚ እንኳን ደስ አለሽ። እኛ ወሊኒን እንጋብዛለን።
እኔም በጣም ነው የማመሰግነው ሶል፣ እግዚአብሔር ያክብርልኝ። ያ በቅርቡ እንግዲህ ደግሞ እንገናኛለን።
እሺ።